السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች ቪዲዮ መጨረሻ ላይ ወደ ድምፅ ፋይልም ተቀይራ ለህዝቡ የምትሰራጭ ትሆናለች። አቡበከር አህመድ ሙዓዝ ለተባለው ነሺዳ ባይ ፈትዋ የሰጠበትን ወይንም እሱን ደግፎ ወይንም እነሱ የሚሰሩትን ነሺዳ ችግር እንደሌለበት ፈትዋ የሰጠበትን፣ ያው ራሱ ምን ይላል? እኔ ፈትዋ ሰጪ አይደለሁም፣ እንደ ዱዓት ግን እምለዋለኝ ብሎ መጨረሻ ላይ ግን ይህ ችግር አለው ብዬ አላምንም፣ ችግርም የለውም ብሎ ምን ያደርጋል ማለት ነው? እነ ሙዓዝ የሚያቀርቡትን ነሺዳ ብለው ማለት ነው ዲን ላይ በጣም ከባባድ አደጋዎችን የሚያሰራጩበትን ይደግፍላቸዋል፣ ድጋፉን ያሳያል ማለት ነው።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁት ወንድሞች እንዴት ከረማችሁ? እንዴት ናችሁ? ዛሬ ላይ እናንተ ፊት ለፊት የቀረብኩት ወንድም ሙዓዝ በሚሰሩት የነሽዳ ስራዎች ላይ ሀሳብ እንድሰጠው ይዞልኝ የመጣው ጥያቄዎች ነበር ከእናንተ አካባቢ የተነሱ ያሉት። እነዛን ጥያቄዎች በተመለከተ እንግዲህ እንደኔ ያለኝን ራዕይ ያካፍላለሁ። ያው ፈትዋ አይደለም፣ የምሰጠው ፈትዋ የዑለማዎች ስራ ነው።
በመጀመሪያነት ካላወክ ማለት ነው ራስህ እንዳልከው ዳኢ ነኝ ፈትዋ ሰጪ አይደለሁም ብለሃል። ፈትዋ ሰጪ ካልሆንክ ደግሞ ያለ ቦታ ልትቀመጥ አይገባህም። ከጠቀስክም የዑለማዎችን ፈትዋ ነው ልጠቅስ የሚገባህ ማለት ነው። ለፈትዋ በቂ የሆኑ ዑለማዎች ደግሞ በጉዳዩ ላይ ምን ይላሉ? ነሺዳ በተባለው ጉዳይ ላይ ማለት ነው። ያንተ ንግግሮች ባላህ ፍቃድ ተራ በተራ መልስ ይመጣባቸዋል ማለት ነው። አንደኛ ለፈዲለቱ ሼኽ ሳሊሕ አልፈውዛን ሐፊዘሁላህ ጥያቄ ቀረበላቸው።
هذا السائل الشيخ، ما رأي الشيخ في حكم الأناشيد الجماعية الإسلامية بدون دف أو مؤثر صوتي؟
لا نعلم لها أصلا، هذه محدثة، وإذا نسبت إلى الإسلام وقيل الأناشيد الإسلامية هذا معناه أن الإسلام شرعها، وهذا لا أصل له. أيضا هذه الأناشيد إذا اعتبرت للطاعة والقربة فإنها من شعار الصوفية، فهم الذين يتخذون الأناشيد يتخذونه عبادة لله عز وجل. فالحاصل أن المسلم لا يلتفت إليها. نعم، الإنشاد، إنشاد الشعر النافع والمفيد لا بأس به، إنشاد واحد، ما هو جماعة ولا ترنيمات تنغيمات، وإنما هو واحد ينشد الشعر ويستفيد ويستفاد منه، كما كان الشعراء عند الرسول صلى الله عليه وسلم ينشدون أشعارهم والرسول يستمع إليهم عليه الصلاة والسلام. وكذلك وقت العمل والملل من العمل يرتجزون لينشطهم ذلك على العمل، وهذا لا تسمى أناشيد، هذه إنما هي مقطعات تنشطهم على العمل، ولا تكون في صوت واحد منغم ولها فرق إنشادية ولا، كل هذا مما أحدث. وإذا لم ينسب إلى الإسلام فهو من اللهو، وإذا نسب إلى الإسلام، إذا لم ينسب إلى الإسلام فهو من اللهو، وإذا نسب إلى الإسلام فهو من البدعة. نعم.
شيخ، بعض الناس حفظكم الله جعل من هذه الأناشيد ديدنه في سيارته، في بيته، مع أولاده، يعني جعل وقته كله في لها.
أي لأنها لا أصل لها ولأنها فتنة.
سبحان الله.
وكان الذي ينبغي له أن يستمع إلى القرآن الكريم المسجل في المصاحف المرتلة والأشرطة، وفيه ما يغنيه ويكفيه ويؤجر عليه.
الله أكبر. الحمد لله.
وكذلك المحاضرات والدروس الدينية، ولا يشغل وقته بالأناشيد التي لا يستفيد منها شيئا إلا الطرب. نعم.
ያለ ደፍና ያለ ድምፅ ቅላጼ የሚቀይር መሳሪያ ሳይጠቀሙ በቡድን የሚደረግ ኢስላማዊ ነሺዳ ላይ የሼኽ እይታ ምንድነው ተባሉ። ልብ በል እንግዲህ አሁን ፊዳከ አቢ ወኡሚ የሚሉት እነ ሙዓዝ በጀማዓ ነው የሚሉት። ይሄው እዚህ ላይ ተቀምጧል ማለት ነው። ድምጻቸውን በኮምፒውተርም ሆነ በሌላ ነገር ተጠቅመው ቅላጼ ውስጥ ይከቱታል ማለት ነው። ምን አሉ ሼኽ ሐፊዘሁላህ፣ እኚህ በሱና የሰበቱ ሼህ ማለት ነው። ለእሷ ምንም አይነት መሰረት አናውቅላትም። መጤ ነገር ቢድዓ ናት፣ ወደ ኢስላም ያስጠጓት ኢስላማዊ ነሺዳዎች ከተባለ ይህ ማለት ኢስላም ደንግጎታል ማለት ነው። ይህ ደግሞ መሰረት የለውም።
በተጨማሪ ወደ አላህ ለመቃረብና ለመታዘዝ ነው ከተባለች እሱ የሱፍዮች መታወቂያ የሱፍዮች መለያ ናት። እነሱ ናቸው ኢባዳ በቅንፍ አላህን እናመልክበታለን ብለው የሚይዙት። ምንን ማለት ነው? ይሄን ጭፈራ ነሺዳ ማለት ነው። ሙስሊም ወደሷ ወደ ነሺዳ ሊዞር አይገባውም። አዎን ጠቃሚ የሆነ ግጥም ማንበብ ችግር የለውም። ሙዚቃዊ ስልት ሳይኖረው ብቻውን ማንበብ ችግር የለውም። አንድ ሰው ግጥም ያነባል፣ ይጠቀማል፣ ሌሎችንም ይጠቅማል። ነቢዩ ዘንድ ገጣሚዎች ግጥማቸውን ያነቡን እንደነበረና መልእክተኛውም ወደ እነሱ ያዳምጣሉ። እንደዚሁ በስራ ወቅት መሰልቸት በተፈጠረ ጊዜ ግጥምን ይገጥሙ ነበር። ይሄ ወደ ስራ ያነሳሳቸዋልና። በሸሪዓ አንሸደ ፉላን ሲባል እንግዲህ የሼህ ፈውዛን ንግግር እዚች ጋር በቃች፣ ለዚችኛዋ ፈትዋ ማለት ነው። ምን ተብሏል ማለት ነው? አንሸደ ፉላን ማለት በሸሪዓ እገሌ ግጥም ገጠመ ማለት እንጂ እገሌ ዘፈነ ማለት አይደለም። እንደዚህ ልብ በል አቡበክር። ይሄንን ካላወክ ደግሞ አደጋ ነው። ምክንያቱም ይሄን ሳታቅ አስተያየት ለመስጠት መሞከር ከባድ ወንጀል ስለሆነ ማለት ነው። ምክንያቱም የዲን ጉዳይ ነው። ዲን ላይ ደግሞ በማናቀው ጉዳይ ምንድነው የምናደርገው? ወደ ዑለማዎች እናስጠጋለን፣ ወደ ዲኑ እናስጠጋለን ማለት ነው። ዱዓት ነን ብለን ያለ እውቀታችን ተንጠራርተን ምን አናደርግም ማለት ነው። ፈትዋ አንሰጥም፣ ሰዎችንም አናበረታታም። ይሄ ማለት ወደ ጥመት መጣራት ነው። ሰውየው ለእስልምና መልካም ነገር መዋል ከፈለገ የሚያውቀውን ይናገራል፣ የማያውቀውን ደግሞ ወደ ዑለማዎችና ወደ ዲኑ ያስጠጋል፣ ከበላይ ወዳሉ አካላት ማለት ነው።
ምንድነው በተለይ ተደጋግሞ ይነሳል ብሎ ከነገረኝ ወንድም ሙዓዝ ነሺዳዎች ማህበረሰቡን ከመሰረታዊ ከሚባለው ቁርአንና ዚክር መሰል ጉዳዮች የማዘናጋት ባህሪ ያላቸውና ይህ ጉዳይ አግባብ አይደለም የሚል እይታ ይነሳል። በቅድሚያ እንደ ሙስሊም እኛ በይሄ ዳዕዋው ዘርፍ በተለያየ አይነት መልኩ የራሱ የሆነ ሚና ኖሮት ይቀርባል። ማህበረሰባችን የተለያየ እሳቤ ውስጥ፣ የተለያየ አመለካከት ውስጥ፣ የተለያየ ተጨባጭ ውስጥ የሚኖር ማህበረሰብ ውስጥ ነው የምንኖረው። ይህን ማህበረሰብ የምናናግርበት ቋንቋ፣ ንግግር መሰል ጉዳዮቻችን ሁሉም የራሳቸው ሚና ይኖራቸዋል። እኔ ቁርአን የህይወት መሰረት ነው። የህይወት ትልቁ ጉዳያችን ነው። አላህ ጋር የምንገናኝበት ትልቅ መድረካችን ነው ቁርአን። አላህ ሱብሓነሁ ወተዓላ ጋር ማውራት መነጋገር የፈለገ ሰው ቁርአንን ይቅራ ነው። ቁርአን የማይቀራ ሰው በቀን ውስጥ የተወሰነ ዊርድ የሌለው ሰው ነብዩ ሰለላሁ ዐለይሂ ወሰለም እንደ ባዶ ቤት እንደ ኦና ቤት ብለው እንደገለጹት ነው። የከፋ ነው። ከቁርአን ከራቅን ሁሉ ነገር እንርቃለን። ዲኑ የሚባለው ነገር ጋር ትስስራችን ይቀራል። ቁርአንን በዚህ ጉዳይ ውስጥ ብናስገባበት ምንም ምክንያት አይኖርም። ለእያንዳንዱ ነገር ቦታ መስጠትና የሚገባውን ሐቅ መስጠት የኛ ኃላፊነት ነው። ዛሬ ወንድሞቻችን እህቶቻችን ተዘናግተው ያሉት ቁርአን ባለመቅራት ላይ አይደለም። ምናልባት እነዚህን የሚሰሩ ነሽዳዎች የራሳቸው ሚና አላቸው። መልእክቶቻቸው እስላማዊ መልእክት ናቸው። የሚያስተላልፉበት ወይ የሚያናግሩበት ኺጣብ ራሱን የቻለ ጉዳይ ነው።
وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون.
نعم.
الأخ أبو عادل يقول: فضيلة الشيخ، أولادي تعلقوا بأشرطة الإنشاد وكثرت في زمننا هذا فضيلة الشيخ، مع أنهم يقرؤون بعض الآيات القرآنية في الجمع وفي البيت، ما رأي الشيخ في ذلك؟
الأناشيد هذه من اللهو ومن الأغاني، ولا حاجة إليها، ولا سيما إذا شغلت عن ذكر الله وعن تلاوة القرآن. يا أخي، الأشرطة التي فيها الآيات القرآنية وتسجيل القرآن وتسجيل المواعظ والخطب وما فيه فائدة هي التي ينبغي للمسلم أن يستمع إليها. أما الأناشيد ماذا يستفيد منها إلا التطريب وما أشبه ذلك، أو تكون متضمنة لأذكار صوفية أو متضمنة لمناهج حزبية أو ما أشبه ذلك. نعم.
አሁንም ድጋሚ ተጠየቁ። ወንድም አቡ አዲል እንዲህ ይላል ተባሉ። የተከበሩ ሼኽ፣ ልጆቼ በዚህ ዘመን ተበራክተው የተሰራጩትን ነሺዳዎች ተጠምደውባቸዋል። ምንም እንኳን ከፊል የቁርአን አንቀጾችን ጁማአና ቤቴ ውስጥ ቢያነቡም የእርሱ አስተያየት በዚህ ጉዳይ ላይ ምንድን ነው አላቸው። የእሳቸው መልስ ስማ፣ ነሺዳዎች ከማይጠቅም ጨዋታና ከዘፈን ናቸው፣ አያስፈልጉንም። ስለዚህ በተለይ አላህን ከማውሳትና ቁርአንን ከመቅራት ካዘናጉ ይበልጥ አያስፈልጉንም። ወንድሜ ሆይ፣ ሙስሊም ሊያዳምጥ የሚገባው በጥበብ የተሞሉ የቁርአን አንቀጾችን የተቀዱባቸው ቴፖችን፣ ሲዲዎችን፣ ሜሞሪዎችንና ኹጥባዎችንና ጥቅም ያላቸውን ነገሮች ነው። አንድ ሰው ከነሺዳ ምንድን ነው የሚጠቀመው? ከውስጣዊ ዳንስና የመሳሰለውን ውጪ ወይንም የሱፍዮች ዚክር ወይንም የጎጠኞች መንገድ ወይንም ተመሳሳይ ነገር የያዘ ቢሆን እንጂ ምንም የሚጠቀምበት ነገር የለም አሉ ማለት ነው። ልብ በል አቡበክር፣ ይሄ ሁለቱ የማን ፈትዋ ነው? የሼክ ፈውዛን ፈትዋ ነው። ይኸው ይሄ ቪዲዮ ደግሞ ሙዓዝ ወንድና ሴትን የሚደበልቅበት ነው። ተመልከት። ይሄኛው ደግሞ ራሱን እያወዛወዘ ወደ ቀኝና ወደ ግራ እንደ ዘፋኝ የሚደንስበት ነው። ዘፋኞችስ ቢደንሱ በሴት ጉዳይ ላይ ነው። አላህ እያሉ ደንሰውም አያውቁም። አላህ የሚደነስበት ነው ወይ? በቁርአን ይጨፈራል ወይ? አይጨፈርም። ይሄው አንተ ጥብቅና የቆምክለት ሰው አላህ አላህ ነቢ ነቢ እያለ ይጨፍራል። እስቲ ወንድ ሁንና ለአላህ ጥርት አድርገህ ኢኽላስህን እስቲ የዲን ነገር ይቆርቁረህና ለሙዓዝ ለመደገፍ የድምጽ ፋይል እንደለቀከው የሙዓዝን ስራ ተቃውመህ ደግሞ ይህንኑ ድምጽ ፋይል እስቲ አሰራጭ። ፍትሃዊ ማለት ይሄ ነው። አላህ በነፍሶቻችን ላይ ፍትሃዊ ከሚሆኑት ያድርገን።
ثم سأل عن حكم ما يسمى بالأناشيد الدينية التي يصاحبها تصفيق وتصفير.
هذه أخشى أن تدخل في عموم قوله وما كان صلاتهم عند البيت إلا مكاء وتصدية. فالصفيق والصفير وهذه الأشياء ليست هذه أمور دينية، هذه سماعات صوفية، تأثيرات صوفية لها ما بعدها. ينبغي أن نتزن ونكون بذكر الله كما أمر الله، واذكر ربك في نفسك تضرعا وخيفة. ما يعني الأشياء دي والتصفيق والموسيقى المصاحب لما يسمى بالأناشيد بهذا الشكل ليست أناشيد إسلامية.
የሚከተለው ጥያቄ ደግሞ ለሳውዲ አረቢያው ሙፍቲ አሊ ሼክ ሐፊዘሁላህ ቀረበላቸው። ከዛም ጠየቀ። ሌላ ሰው ነው እንግዲህ የጠየቀው። አንድ ጥያቄ ጠይቆ ይሄ ሁለተኛ ጥያቄው ነው። ከዛም ጠያቂው ዲናዊ ወይንም እስላማዊ ነሺዳ ስለሚባለው በጭብጨባና በፉጨት የሚደረጉትን ጠየቀ። እሳቸውም አላህ ይጠብቃቸውና እንዲህ ሲሉ መለሱ። ይሄ እፈራለሁ የሚከተለው የትኛው ወማ ካነ ሰላቱሁም ዐንደ አልበይት ኢላ ሙካአን ወተስዲያ፣ በቤቱ ካዕባ ዘንድ ማለት ነው ስግደታቸው ማፏጨትና ማጨብጨብ እንጂ ሌላ አልነበረም።
ይሄ የነማን ባህሪ ነው? የነዚያ የመጀመሪያዎቹ ሙሽሪኮች ካዕባ ዘንድ ተሰብስበው ይጨፍሩ ነበር ማለት ነው። የአላህ ቃል ውስጥ እንዳይገባ እሰጋለሁ አሉ። ማጨብጨብና ማፏጨት ይህች የሃይማኖት ጉዳይ አይደለችም። ይህች የሱፊዮች መገለጫና ሰማዕ ናት። አላህ እንዳዘዘው አላህን በመውሳት ላይ ነው ልንገሰጽ የሚገባው። واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال ولا تكن من الغافلين። ጌታህንም በሚስጥር ተዋድቀህና ፈርተህ ከጩኸት በታች በሆነም ቃል በጧትም በማታም አውሳው፣ ከዘንጊዎቹ አትሁን። ይሄ በዚህ በማፏጨትና በማጨብጨብ በሙዚቃ መልኩ ኢስላማዊ ነሺዳ አይደለም ሲሉ ፈትዋ ሰጡ። ለዚህ የተገቡ የሆኑት ምን የዲን ሰዎች ማለት ነው፣ በሱና ላይ ያረጁት ማለት ነው። አቡበክር እንዴት ነው አንተ ይሄ ችግር አለው ብዬ አላምንም ችግር የለውም ብለህ የምትደፍነው ማለት ነው? አላህን አትፈራም ወይ? አላህን አትፈራም ወይ? እስቲ አንተ ከተናገርካቸው ንግግሮች ውስጥ ትንሹን በጥቂቱ እኔ ምን ስትል ተናግረሃል? ቁርአንን በዚህ ጉዳይ ውስጥ የምናስገባበት ምንም ጉዳይ የለም ብለሃል። ይህንን ያልከው ለምንድን ነው? እነ ሙዓዝ ላንተ ጥያቄ ሲያቀርቡልህ ቁርአንን ያዘናጋል ይሉናል። እውነት እኮ ነው፣ ያዘናጋል። ይኸው እነ ሼህ ፈውዛን ፈትዋ ሰጥተዋል። አንተ ግን ለነሺዳው ጥብቅና መቆም ስለፈለግ ቁርአንን በዚህ ጉዳይ ውስጥ የምናስገባበት ምንም ምክንያት ምንም ጉዳይ የለንም ብለሃል። ማሻአላህ እንመጣበታለን ወደታች ወረድ ብለን ማለት ነው። ቀጠልክና ምን አልክ? ዛሬ ወንድሞቻችንና እህቶቻችን ተዘናግተው ያሉት ቁርአንን ባለመቅራት ላይ አይደለም ብለሃል። አላህን አትፈራም? ውሸት ምን ያደርግልሃል? ኡማው ኢስላማዊ ፊልም፣ ኢስላማዊ ድራማ፣ ነሺዳ፣ ኳስ፣ ጫት፣ ሺሻ የመሳሰሉት ነገሮች ከቁርአን አዘናግተውታል ወይስ አላዘናጉትም? መለስ ስትልና ደግሞ ራስ ስትፈልግ የራስን ንግግር ስታፈርሰው ደግሞ የፈረሰው ሌላ ቦታም አይደለም። እዚሁ ላይ ምን ብለሃል መሰለ? እዚሁ ድምፅህ ላይ የሙስሊሙ ወጣት ምሽት ላይ የት ነው የሚያሳልፈው? ሙዚቃ አልክና ደግሞ መልሰህ ልታስቀምጥ ሞከርክ። በዚህ በኩል ለምትፈልገው ዓላማ ዘፈን ከሚሰማ ነሺዳም ቢሰማ ይሻላል ለማለት ሲሆን ምን ትላለህ? የሙስሊሙ ወጣት ምሽት ላይ የት ነው የሚያሳልፈው አልክ። መልሰህ ደግሞ ማለት ነው ከቁርአን ያዘናጋል ነሺዳ ሲባል ደግሞ ምን አልክ? ዛሬ ወንድሞቻችንና እህቶቻችን ተዘናግተው ያሉት ቁርአንን ባለመቅራት አይደለም፣ ባለመቅራት ላይ አይደለም አልክ። ታዲያ በምንድን ነው የተዘናጉት? ቁርአንን ከመቅራት ነው አይደለም የተዘናጉት? አላህን አትፈራም አቡበክር? አንተ ልጅ ወልደሃል እኮ ትልቅ ሰው ሆነሃል። እንደ እድሜ አስብ። ያውም ደግሞ ዳኢ ነኝ ብለሃል። ራሱ ዳኢ እኮ ማለት አላህን የሚፈራና የሚያፍር ነው። ያንተ ሀፍረት የት ሄደ? ብለህ ብለህ ለነ ሙዓዝ ፓንክ ተቆርጠው ምንም የእስልምና ስርዓት የሌላቸው ልጆች ለነሱ ጠበቃ ለመቆም መጣ። ያውም ደግሞ እነሱን የሚቃወሟቸውን ሰዎች ጽንፈኛ ብለህ ለመወረፍም ሞክረሃል። እና ለምን የውሸት ምስክር ትመሰክራለህ? ቀጠልክና ምን አልክ? የሚሰሩትን ነሺዳዎች አስመልክተህ መልእክቶቻቸው ኢስላማዊ መልእክቶች ናቸው ብለሃል። አላህን አትፈራም? እንዲሁ ትንሽ አይጨንቅህም? ይኸው የሙዓዝን ዳንስ አሳየነ። የሙዓዝ ዳንስ ሰርግ ላይ ያው አይጨፈርም ምናምን ብለሃል። ይኸው ሙዓዝ እኮ ነው የሚጨፍረው፣ ራሱ ጥያቄውን ይዞልህ የመጣው። አንተም ጥብቅና የቆምክለት ለማን ነው? ለሙዓዝ ነው። እነ ሙዓዝ የሚያስተላልፉት መልእክት ምኑ ላይ ነው እስላማዊ? እስቲ ንገረኝ። ደግሞ ወረድ ልበልና ልጠይቅህ። ጥሩ፣ አንተ አንድ ቀን በግልጽ ሽርክን ተቃውመህ አታውቅም። ለምን? አንደበትህ ለምን ተዘጋ? ዱዓት ነኝ ብለሃል። ዱዓት ነኝ ካልክ ዱዓት የሚታወቀው ምን በማድረግ ነው? ሽርክን በማዋረድ፣ ተውሂድን በማንገስ፣ ቢድዓን በማዋረድ፣ ሱናን በማንገስ። ይኸው ላንብብልህ። ሀቢቢ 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 መዲና ና ይበሉኝ ሽርክ ነው ይሄ። በል ጮክ ብለህ እስቲ በደንብ በቃ ይሄ ሌላ ነገሮች ላይ ፈጠን ፈጠን እያልክ እንደምታወራው ይሄን ሽርክም እስቲ ፈጠን ፈጠን ብለህ እያወራህ ወኔህ መጥቶ እስቲ ተቃውሞ። አፍሪካ ቲቪ ላይ አብሯችሁ የሚቀርበው ሙሐመድ አወል ሐምዛ ደግሞ ምን እንደሚል ልንገርህ። በዘመን ያላችሁ ሳዳቶች አህያር ቀኝ እጄን ጨብጡኝ ወድቄ እንዳልቀረ ሀጃዬን አውጡልኝ በዟሂር በሲር ይላል። ስታገኙ አቅፋችሁ ሰላም ትሉታላችሁ። ለኛ ጠላትነት ታሳያላችሁ። እንዲህ አይነት ካላህ ውጭ ያሉ አካላትን ሀጃዬን አውጡልኝ እርዱኝ የሚሉ ሰዎችን ደግሞ አቅፈ ይዘሃል። እስቲ ተንፍስ፣ እስቲ እኒህ ማን ነው ድንበር ያለፈው? አንተ ነህ አይደለህም? ደግሞ ስለ ወሰን ማለፍ ስለ ድንበር ማለፍ ታወራለህ። መች ድንበሩ ላይ ቆምክና? ድንበር ማለፍ እኮ ማለት እንዲህ አይነቱን ሽርክ እያየህ አፍተ ዱዳ ሆኗል፣ ተዘግቷል። አላህን አትፈራም? ቀጥል። አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ ይላል። ይኸው የሽርክ መንዙማ ነው። ተንፍስ። የታለ ወንድነትህ? የታል ጀግንነትህ? ይኸው ፓንክ ተቆርጦ ይጨፍራል፣ ያስጨፍራል። ሙዓዝ ኬፕ ገርግዶ ማለት ነው። እሺ ምን ትለዋለህ? እሱንስ ድንበር አልፏል አላለፈም? አስገራሚው ደግሞ እነ ሐሳን ኢብን ሳቢትን ረዲየላሁ አንህ ከነ ሙዓዝ ጋር ልታገናኝ ሞክረሃል። ሙዓዝ ምን ያገናኘዋል? አሁን ያው ፓንክ ተቆርጦ እነ ሐሳን እኮ ሙሽሪኮችን ነበር የሚወጉት። ይኸው የኛዎቹ መንዙማና ነሺዳ ባዮች ሽርክን ነው የሚያስፋፉት፣ ቢድዓን ነው የሚያስፋፉት። አስገራሚው እነ ሙዓዝ መንዙማ ጠብቆ ያወጣው ይሄው አንተ ዛሬ ጥብቅና የቆምክለት ሙዓዝ ረመዳንን ጠብቆ ነው አይደለም? እሺ ከረመዳን ማዘናጋት ይቻላል? ረመዳን የቁርአን ወር ነው። ቁርአንን ህዝቡ የሚጠበቀውን ያህል ቀርቶት ነው እነ ሙዓዝ ከነ ፓንካቸው መጥተው ጭፈራ አንዋር መስጂድና መርካቶ የሚበጠብጡት። ለነዚህ ሰዎች ነው እንግዲህ ጥብቅና የቆምከው ማለት ነው። አልፈህ ደግሞ ምን አልክ? በእያንዳንዱ ነገር ላይ ሚዛናዊ እንድንሆን አዞናል ቁርአን አልክ። አንተ መች ሚዛናዊ ሆንክ? ቁርአን ያዘዘህ እኮ በነፍስህም ላይ ቢሆን በሐቅ እንድትፈርድ ነው። አንተ ግን ይኸው ከዚህም አልፈህ ባጢልን እንዲህ መጥፎ ነገር የሚቃወሙትን ወንድሞች የሆነ በቃ እንዳልገባቸው ደረቅ እንደሆኑ ድንበር እንዳለፉ አድርገህ ጠቀስክ። ድንበር ያለፉትን እነ ሙዓዝን ደግሞ ሽርክ የሚሰሩትን ደግሞ አቅፈህ ይዘህ እሹሩሩ እያልክ ነው። እንደው አታፍርም? ለእንዲህ ለመጥፎ ሰዎች ጥብቅና ከምትቆም። ቀጥለህ ምን አልክ? ቢያንስ ቢያንስ በነሺዳዎች ያላህ ቃል እየሰማ የነብዩ ሰለላሁ ዐለይሂ ወሰለምን ታሪክና ሲራ እየሰማ እያወቀ ስለ ዲኑ እየተነገረው ዲኑን እንዲያፈቅር ማድረግና ሙዚቃ የሚሰማ ወጣት መፍጠር እንደሌለብን በፍጹም በፍጹም ትላለህ። ማን ነው መጀመሪያ ሙዚቃ ይሰማ ያለው? እስቲ ልብ በል፣ ምን እያልክ እንደሆነ ልንገርህ። ሀታ እኮ ልንገርማ፣ አንተ ያልገባህ ነገር በሁለት ወንጀሎች መሃል ትልቁን ወንጀል አንተ አሳንሰህ ነው የምታየው፣ ትንሹን ወንጀል ደግሞ አስተልቀህ ነው የምታየው። ለምሳሌ አንድ ጥያቄ ላንሳለህ። ሁለት ሌቦች አሉ። አንደኛው መርካቶ የሰው ኪስ የሚያወልቅ ነው። አንደኛው ደግሞ ማለት ነው ጥምጣም ጠምጥሞ መስጂድ አሰራለሁ እያለ በዲን ስም የሚዘርፍ ነው። ከሁለቱ የቱ ይብሳል? እስቲ አንተ እኔ እንደሚመስለኝ ነው አይደል የምትለው? የከፋው ማለት በዲን ላይ የሚያጭበረብረው ነው። ልብ በል፣ ከሁለቱ ሌቦች የከፋው ሌባ ማለት በዲን ላይ የሚሰርቀው ነው። ዛሬ እዚህ ምን እያልክ ነው? አሁን እስቲ ቆይ ከላይ ያነበብኩልህን ሽርኮችና ማለት ነው አንድ ስለ ሴት የዘፈነ ዘፈን ቢሆን ከሁለቱ የቱ ነው የከፋው? ከሽርክና ከዘፈን የቱ ይከፋል? ከቢድዓና ከዘፈን የቱ ይከፋል? ይህንም ሳታቅ ነው ምንድነው አቋማችንን እንገልጻለን ብለህ አታፍርም ይሄን ስትናገር? ሁለተኛ ይሄው የነ ሙዓዝን ቪዲዮ አየኸው። የትኛው ነው ያላህ ቃል? የትኛው ነው የነብዩ ሰለላሁ ዐለይሂ ወሰለም ሲራ የተነገረበት ወይንስ ጭፈራ? አላህን ፍራ አቡበክር። እነ ሐሳን ኢብን ሳቢት በዚህ መልክ አልነበረም ምን ያደረጉት ዲንን ያስፋፉት ማለት ነው። በጣም በሚገርም ሁኔታ ደግሞ እነ ሙዓዝን የሚቃወሙ ሰዎች ምን ብለሃል? ከመሰረቱ አፈንግጣችኋል ብለሃል። የትኛው ነው መሰረቱ? እስቲ አቡበክር፣ ኧረ አላህን ፍራ። እንደ ሁሉ ነገር ጠፋብህ ወይስ ድሮ የምታውቀው ነገር አልነበረም ማለት ነው? እዚህ ነው ያንተ የእውቀት ደረጃ። ማን ነው ከመሰረቱ ያፈነገጠው? ፓንክ ተቆርጦ በዲን ስም የሚዘፍነው ወይንስ ይቅር የሚሉት? ይሄ ነገር ጥፋት ነው ዲን አይደለም የሚሉት የትኛው ነው ከመሰረቱ ያፈነገጠው? ቀጥለህ በጣም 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 ከባዱ ስህተትህ ምን እንደሆነ ልንገርህ። በመንዙማ ነበር ዑለማዎቻችን ለማህበረሰቡ ዳዕዋ የሚያደርጉለት ብለሃል። ወላሂ ዋሽተሃል። የኢትዮጵያ ሙስሊም በመንዙማ አልነበረም ዲኑን የተማረው። ካላወቅክ ሁለት ነገር ልጥቀስልህ። ሐታ ወሎ ቂርአት አለበት የሚባልበት አገር ላይ ማለት ነው ሁለት ነገር አለ። የሀድራ ቦታና የኢልም ቦታ ይባላል። የሀድራ ቦታ ማለት ሴትና ወንድ ተደባልቆ ይሄው እንደነ ሙዓዝ የሚጨፈርበት፣ ጫት የሚበላበት፣ ሲጋራ የሚጨስበት፣ እርኩስ ስራዎች የሚሰሩበት፣ ለቀብር የሚሰገድበት። በዚህ መልክ በፍጹም እስልምና አልተስፋፋም። በል እንዲያው እስልምና የተዋረደው በድርቅ የተጥለቀለቀው ኡማው ማለት ነው እንዲህ አይነት የሽርክና የቢድዓ አዘቅት ውስጥ ሲገባ ነው። ትክክለኛው ሴትኛው ነው። አላህን ፈርተው ከጥንት ጀምሮ ሰው ቢቃወማቸውም ሐቅን ሲያስተላልፉ የነበሩ ዑለማዎች አሉ። በመቅራት ደረሳ ይቀራል፣ ዑለማ ያቀራል። ደረሳ የቀራውን ሄዶ ሌላ ቦታ ደግሞ መርከዝ ከፍቶ ምን ያደርጋል? ያሰራጫል። ከዛ ውጭ በመንዙማ በፍጹም አልነበረም ዲን የተስፋፋው። ለማህበረሰቡ ዑለማዎች ዳዕዋ ያደረጉለት። ኧረ አላህን ፍራ አቡበክር፣ እንደው ትንሽ ሀፍረት የለህም? አትመከርም? እንመክርሃለን። አንተ ግን ለራስህ በቃ የሆነ ቦታ ላይ ተቀምጠሃል። አንተና ጓደኞችህ ከነተከታዮቻችሁ እናንተን መንካት እንደ ዲን ተደርጓል። አረ በዚሁ አንድ ጥያቄ ልንገርህ እስቲ። ስላንተ ኡስታዚ የጀነት ሙሽራ ተብሎ ነሺዳ ተነሽዶልሃል። እስቲ ተቃውመው ይሄንን። ታላላቅ ዑለማዎች እነ ሙሐመድ ሷሊህ አልኡሰይሚንን ይመስል ረሂመሁላህ ፊት ለፊታቸው ሲወደሱ ምን ይሉ ነበር? በፍጹም ይሄ ለኔ አይገባኝም ይሉ ነበር። እውነት አንተ የጀነት ነህ? ነቢዩ ሰለላሁ ዐለይሂ ወሰለም አልሞቱ? ማን የመሰከረልህ አንተ? ኡስታዜ የጀነት ሙሽራ ተብሏል። እስቲ ይሄን ኢንካር አድርግ፣ ይሄን ውድቅ አድርግ እስቲ። የጀነት የሚሆነው የሚያውቀው አላህ ነው። ይሄ በስነ በቃ ይሄ በፍጹም ትልቅ የሆነ ስህተት የሆነ ነሺዳ ነው ብለህ ተቃውመው እስቲ። ለምን ትፈራለህ? አድናቂዎች ይሄን ሁሉ ጥፋት ሲያጠፉም እያየህ ዝም ትላለህ። ይሄ ዲን ነው? ዲን መመካከር ማለት ይሄ ነው? አላህን አትፈራ? ሐቅ ከማንም ትምጣ እንቀበላለን ትላላችሁ፣ ከካፊርም ትምጣ እንቀበላለን ትላላችሁ። ይሄው መከርነ፣ ተቀበል፣ መንገድህን አስተካክል፣ አትዋሽ፣ የማይገናኙ ማስረጃዎችን አታምጣ፣ አቅምህን እወቅ። ተወልደህ ያደግክባት ወሎ ብዙ ሽርክ አለባት። የድሮ መጅሊስ ጸሐፊ የነበርክበት፣ እስቲ ምላስህን አሰራው። ነገ አላህ ፊት ብትጠየቅ ቦረና ላይ ዳና ላይ ያለውን ሽርክ፣ ጫሌ ላይ ያለውን ሽርክ እስቲ ተናገር፣ ምንም አትሆንም። ነቢያችን እኮ ሰለላሁ ዐለይሂ ወሰለም ከህዝቦቻቸው እኮ የተጣሉት ስለ ሽርክ ተናግረው ነው። ምን አለ አላህን ብትፈሩ ለነብሳችሁ ነው። ባትፈሩ ወላሂ እያጠፋችሁ እናንተ ዝም አንላችሁ። እኛንም እናንተንም ደግሞ አላህ በሐቅ መንገድ ላይ ያጽናን። ወሰለላሁ ዐላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ አጅመዒን። ተመልከት፣ ይሄኛው ደግሞ ራሱን እያወዛወዘ ወደ ቀኝና ወደ ግራ እንደ ዘፋኝ የሚደንስበት ነው። ዘፋኞችስ ቢደንሱ በሴት ጉዳይ ላይ ነው። አላህ እያሉ ደንሰውም አያውቁም። አላህ የሚደነስበት ነው ወይ? በቁርአን ይጨፈራል ወይ? አይጨፈርም። ይሄው አንተ ጥብቅና የቆምክለት ሰው አላህ አላህ ነቢ ነቢ እያለ ይጨፍራል። እስቲ ወንድ ሁንና ለአላህ ጥርት አድርገህ ኢኽላስህን እስቲ የዲን ነገር ይቆርቁረህና ለሙዓዝ ለመደገፍ የድምጽ ፋይል እንደለቀከው የሙዓዝን ስራ ተቃውመህ ደግሞ ይሄንኑ ድምጽ ፋይል እስቲ አሰራጭ። ፍትሃዊ ማለት ይሄ ነው። አላህ በነፍሶቻችን ላይ ፍትሃዊ ከሚሆኑት ያድርገን።